ሰላም፣ እንዴት ናችሁ? ዳግማዊ አባተ ነኝ። እንኳን ወደ 74ኛው tutorial በሰላም መጣችሁ። ዛሬ ስለ super keyword እና ስለ super method፣ ስለ super keyword እናያለን። ቀጥሎ ደግሞ በሚመጡት ስለ super method እናያለን ማለት ነው። ከዛ በፊት ደግሞ ስለ እኔ አንድ ነገር ልንገራችሁ። በተጨማሪ ከነገርኳችሁ ያ ምንድን ነው፣ ከኮምፒውተር ጋር መሆን በጣም ያስደስተኛል። ስለዚህ ወደ ትምህርታችን እንሂድ። ስለ እኔ አንድ ነገር ከነገርኳችሁ super keyword የሚባለው super represents current instance of the parent class. Super in Java is for accessing instance variables of its parent if it is the same instance to remove ambiguity። የ super እንትን keyword ማለት ነው። ዋናው ጠቀሜታው ምንድን ነው? Ambiguity ን እንትን ለመቅረፍ ነው። ማለትም የ super class ኡን እንትን variable ሊሆን ይችላል፣ ወይም data member የምንለው ወይም field የምንለው ሊሆን ይችላል፣ ወይም ደግሞ የ super class ኡን method ከ sub class ኡ method እና እንዲሁም ደግሞ field ለመለየት super የሚለውን keyword በምንጠቀምበት ጊዜ የ parent ኡ class ነው እኛ መጠቀም የፈለግነው ለማለት ነው የምንጠቀምበት። ዩ ካኖት ሪአሳይን ዚስ ኤንድ ሱፐር ቫሪያብል ቢኮዝ ዩ ካኖት አሳይን ኤኒ ቫሊዩ ቱ ፋይናል ቫሪያብል ዚስ፣ ዜ አር ስፔሻል ቫሪያብልስ ኤንድ ዜ አር ፋይናል። ይሄን this ን በምናይበት ጊዜ ብለን ነበር። Super with variables and methods. Super is used to call super class variables and methods by the subclass object when they are overridden by subclass keyword ማለት ነው። Override በሚደረጉበት ጊዜ ማለት ነው ተመሳሳይ የሆኑ method ኦች እንዲሁም ደግሞ ተመሳሳይ የሆኑ method ኦች አሉ። እንዲሁም ደግሞ ተመሳሳይ የሆኑ field ኦች ሊኖሩ ይችላሉ። በእርግጥ override የሚደረጉ method ኦች ብቻ ናቸው። እንደዛ በሚሆንበት ጊዜ የፓረንቱን ሜትድ ወይም የሱፐር ክላሱን ሜትድ ከሰብ ክላሱ ሜትድ ለመለየት super የሚለውን keyword ከተጠቀምን የ parent ነው ለማለት ነው ማለት ነው። ቦዝ ዚስ ኤንድ ሱፐር አር ነን ስታቲክ ኤንድ ካኖት ቢ ዩዝድ ኢን ስታቲክ ኮንቴክስት, which means you ካኖት ዩዝ ዚስ ኤንድ ሱፐር ኪወርድ ኢንሳይድ ሜን ሜትድ ኢን ጃቫ። Compilation error ን ያስከትላል ማለት ነው። Main method ላይ መጠቀም አንችልም እነዚህ፣ ምክንያቱም main method static ስለሆነ፣ static method ስለሆነ static context ላይ ደግሞ this እና እንትንን መጠቀም አንችልም። Super ን keyword ማለት ነው non static ስለሆኑ ማለት ነው። ከ static method ላይ ሆናችሁ non static የሆኑ field ኦችን እንዲሁም ደግሞ non static የሆኑ method ኦችን access ማድረግ አትችሉም። የግድ object መፍጠር አለባችሁ። በ instance ነው access የሚደረጉ ማለት ነው። Predict output ይላል። እዚህ ጋር class test የሚባል አለ። እንደምታዩት ይሄ ነው። በአጠቃላይ ይሄ class test inherit የሚደረገው ነው። ከሱ አንድ field ወይም data member አለው፣ እሱም 10 ነው። ይሄኛው ደግሞ public class demo test ን extend ያደርጋል ማለት ነው። ከሱ ውስጥ ደግሞ ተመሳሳይ ስም ያለው variable x የሚባል ነገር ግን value የተለየ 100 የሚባል አለ። እዚህ ጋር display የሚባል method አለው ማለት ነው። ይሄ method ምን ያደርጋል መሰላችሁ? Subclass x value ን display ያደርጋል። Super class x value ን display ያደርጋል። እንዲሁም ደግሞ የሁለቱን ድምር የ super class ኡን x እና የ sub class ኡን x ድምራቸውን display ያደርጋል ማለት ነው። Main method ላይ object እንፈጥራለን። Main method ኡ ያለ ከ demo ላይ ነው ማለት ነው። Inherit ካደረገው class እንትን ከ demo class ማለት ነው። ከሱ ነው ፈጠረው object። ከዛ display ን በሚጠራበት ጊዜ ይሰራለታል ስራውን። ስለዚህ ይህንን እኛ እንሰራዋለን። ከዚህ በፊት እስካሁን ሳሳያችሁ የነበር አብዛኛውን ጊዜ ምንድን ነው እንትን ይሄን እርሱት፣ እዚህ ጋር የምታዩትን ኮድ እርሱት፣ እንሰራዋለን። ከዚህ በፊት ሳሳያችሁ የነበር ምንድን ነበር እያደረኩ ነበር? በሁለት የተለያዩ public class ኦችን ተጠቅሜ አንዱ አንዱን extend እንዲያደርግ ነበር ሳደርግ ነበር። ዛሬ ደግሞ ማሳየት የፈለግኩት ምንድን ነው፣ እስኪ ቀየር ብናደርገው። አሁን teacher እዚህ ጋር አይታችሁት ከሆነ ይሄኛውን class ምንድን ነው ያደረገው? እንትን ምንድን ነው public class አላደረገውም። ስለዚህ ሁለቱ በአንድ .java ተብሎ save በተደረገ ፋይል ላይ አንድ ላይ መሆን ይችላሉ። ይሄኛው public ከሆነ የግድ ምን ማድረግ main method ኡ ላይ ብቻ ነው public መሆን የሚችል እንጂ ከ main method ኡ ውጭ ያለ class ላይ public መሆን አይችልም። በአፌ ነግሬያችኋለሁ። በተግባርም አንድ ሁለት ሳላሳያችሁ አልቀርም፣ ግን ይሄን እንዳትረሱት ስለምፈልግ ላሳያችሁ። New project ብዬ 80 እንፍጠርና ከዚህ ላይ 81 ከዚህ ላይ እንትን እንፈጥራለን ማለት ነው። Demo የሚባል class እንፈጥራለን። Demo የሚባል class እንፈጥራለን። ከዛ ከሱ ከላይ ሆነን እዚህ ጋር class test የሚባል እንፈጥራለን ማለት ነው። እዚህ ጋር test እንፈጥራለን። Main method ኣችን ነው public የምናደርገው፣ የሚፈቀድልን ይህ ብቻ ነው public እንድናደርግ። Main method ኣችን ደግሞ demo ነው። ስለዚህ እዚህ ጋር main method እንወስዳለን። Control plus C, Control plus C። 81 ነው የኛ ፕሮጀክት። ያኛው አስቀድሜ የሰራሁት ነው፣ tutorial ኡን ከመስራት በፊት የተለማመድኩበት ነው። እሺ፣ ከዛ እዚህ ጋር ምን እናደርጋለን? Tab ነካና int x ብለን Int x ብለን 10 እንሰጣለን ማለት ነው። ከዛ ደግሞ እዚህ ጋር int 100 ብለን int x ብለን 100 እንሰጣለን ማለት ነው። እሺ፣ ከዛ እዚህ ጋር display method አለ፣ ትዝ ይለኛል። Public void display method አለ። ከዛ ከዚህ method ውስጥ super keyword እንጠቀማለው። ስለዚህ መጀመሪያ extend ላድርገው test class ን፣ test ን extend እናድርገው። ከዛ extend ካደረግነው በኋላ super keyword ን ተጠቅሜ እንትን አልኩ መሰለኝ፣ public void display፣ ከዛ super፣ ትክክል ነኝ፣ sout ብዬ ከዛ super class፣ ከ sub class ብንጀምር ጥሩ ነው። Sub class x value ብለን እንደዚህ አድርገን እዚህ ጋር መደመር እንጨምርበትና ከዛ ምንድን ነበር የምናደርግ? X ን ዝም ብለን እንጠራለን። ከዛችን ሶስት ጊዜ ኮፒ እናደርጋታለን። Control plus C, control plus V, control plus V። ይሄኛው super class ይሆናል ማለት ነው። Super class x value ደግሞ ስንት ይሆናል? Size ኡን ትንሽ ልቀንስላችሁ። እሱን ደግሞ በ super keyword ነው ተጠቅመን የምንጠራው የ parent ኡን class ወይም የ super class ወይም extend የተደረገው class ማለት ነው። እዚህ ጋር ደግሞ የሁለቱን ድምር sum of x values ብለን s እንጨምርበትና እዚህ ጋር x ሲደመር ማን እናደርጋለን? X ሲደመር super የሚለውን keyword ተጠቅመን x ን access እናደርጋለን። 110 display ያደርግልናል ማለት ነው። እሺ፣ ስለዚህ እዚህ ጋር object መፍጠር አለብን። የ demo ን demo እንበልና ከዛ d እንበል፣ ከዛ እንደዚህ እንደዚህ፣ ከዛ እንደዚህ፣ ከዛ d dot display በምንልበት ጊዜ display ይሆናል ማለት ነው። እዚህ ጋር የጨመረብን ነገር አለ፣ የተሳሳተ ነው ያለ አይመስለኝም። በአጠቃላይ እየሰራ ነው። ይሄን ይመስላል። እሺ፣ ይሄን ይመስላል። ከላይ ወደ ታች ደግሞ ሳሳያችሁ ይሄን ይመስላል። ስለዚህ መጀመሪያ የ sub class ኡ 10 ይወጣል። ከዛ ደግሞ 100 ይወጣል። ከዛ የ super class ኡ 10 ይወጣል። ከዛ የሁለቱ ድምር ደግሞ 110 display ይሆናል ማለት ነው። Right click አድርገን እስኪ እንየው display የሚሆነው። እሺ፣ እዚህ ጋር እንደምታዩት 100 ከዛ 10 ከዛ 110 display የሆነ ማለት ነው። እሺ፣ ይሄን ካየን አሁን ደግሞ ከታች ሌላ example አለ። ይሄኛው example ም ተመሳሳይ test እና demo የሚባሉ ሁለት class ኦች አሉት። Demo እንደተለመደው test ን extend ያደርጋል። ከ test ውስጥ display የሚባል method አለ። ይሄ method display የሚያደርግ ምንድን ነው? Sout print line ብሎ from super class ይላል። እኔ ይህንን በምን ቀይረዋለሁ? በ Spanish hello ማለት ማለት ነው፣ hola ነው። ስለዚህ hola የሚል print እንዲያደርግ አደርገዋለሁ። ከዛ ደግሞ እዚህ ጋር ደግሞ እንደምታዩት demo class አለ። Test ን extend ያደርገዋል፣ display ን override ያደርገዋል። ስለዚህ አሁን በ demo object ከፈጠራችሁ እና display ን ብትጠሩት የሚጠራ ይሄኛው display ነው እንጂ ይሄኛው display አይጠራም፣ override ስላደረገው ማለት ነው። ከዛ አሁን ደግሞ object የምንፈጥር በ demo ነው፣ በማን? በ sub class ኡ። ስለዚህ እዚህ ጋር display ውስጥ ምን ይላል? Super keyword ን ተጠቅሞ፣ super keyword ን የምንጠቀም ከምን ያህል non static context ነው የምንጠቀመው። ስለዚህ ይሄ እንደምታዩት public void display ነው እንጂ public static void አይደለም የሚል። ስለዚህ ይሄ non static context ውስጥ access እንትን super keyword መጠቀም ይቻላል። Super keyword ተጠቅሞ display method ጠራልን የ parent ኡን class። ከዛ ደግሞ print አደረገ from sub class የሚል message። እኔ ደግሞ ይሄን ወደ hello እቀይረዋለሁ። ከዛ super dot display በሚልበት ጊዜ ድጋሚ ይጠራዋል። የ method ኦች ጠቀሜታ አንድ ጊዜ ከሰራን በኋላ ብዙ ጊዜ እንድንጠራ ያስችለናል ማለት ነው። ሌላ ይሄ main method አለው demo የሚባለው። ከዛ ሌላ class አይደለም ፈጥረን main method ላይ object የምንፈጥር፣ እዚሁ demo ላይ ነው፣ ወይም ከምንድን ነው የሚባል extend ካደረገው class ውስጥ ነው object የተፈጠረ። Object ኡ ፈጠረና display በሚጠራበት ጊዜ object ኡን የፈጠረበት በ sub class ኡ ስለሆነ የ sub class ኡን display ይጠራዋል። ስለዚህ ስራውን ይሰራል ማለት ነው። ሰዓታችን አልቋል እያለ ነው። አሁን ምን እናደርጋለን መሰላችሁ? አዲስ እንፈጥራለን። File new ብዬ ፕሮጀክት ብዬ እሺ 86 የሚባል ፕሮጀክት ፈጠርኩ። ከዛ ከዚህ ላይ በተመሳሳይ demo የሚል እንትን እንፈጥራለን ማለት ነው። Class እንፈጥራለን። ይሄ main class ኣችን ይሆናል። እዚህ ጋር ደግሞ class test አለን። Class test የሚባል አለን።
ከዛ እዚህ ጋር ትንሽ space እናድርግበት። ይሄኛው class ያኛውን extend እንዲያደርግ እናድርገው። Extends test ን እንደዚህ እናድርገው። ከዛ እዚህ ጋር main method እንፍጠርና ከዚህኛው ኮፒ እናደርጋለን። አስቀድመን ከሰራነው ከዚህ ኮፒ እናደርጋት፣ control plus C፣ ከዛ control plus V እንላለን ማለት ነው። ከዛ እዚህ ጋር display method ትዝ ይለኛል። Public void display ማለት ነው። Display፣ ከዛ እንደዚህ እንደዚህ እናርግ። ከዛ ከዚህ ጋር ምን አለ? በተመሳሳይ public void display አለ። Control plus C፣ control plus V። ይሄኛው ምን ነው display ያደርጋል ያልኳችሁ? Sout ብለን hola ን display እንዲያደርግ እናድርገው። Hola፣ ከዛ እንደዚህ እናርግ። ይሄኛው method ደግሞ super keyword ን ተጠቅሞ display ን ይጠራል። ከዛ እንደገና በተመሳሳይ ሁለት ጊዜ ይህን ስራ ይሰራል። ከዛ መካከል ላይ hello ን display ያደርጋል ማለት ነው። እዚህ ጋር hello ን display እንዲያደርግ እናድርገው። Hello እንደዚህ እናርግ። ከዛ እዚህ ጋር object እንፍጠርና በ demo object ከፈጠርን በኋላ ከዛ እንደዚህ እናደርግና d dot display ን በምንጠራበት ጊዜ መጀመሪያ hello hola፣ ከዛ hello፣ ከዛ hola display ይሆናል። በአጠቃላይ እየሰራ ነው ይህን ይመስላል። ከላይ ወደታች እንደዚህ ስናይ ይህን ይመስላል ማለት ነው። Right click አድርገን execute እናድርገው። እዚህ ጋር እንደምታዩት መጀመሪያ hola፣ ከዛ hello፣ ከዛ ደግሞ hola አለን ማለት ነው። አሁን ከዚህ የምንረዳው ምንድን ነው? Super keyword ን ተጠቅመን የ parent class data members ወይም field ኦችን እንዲሁም ደግሞ የ super class ን እንትን override በሚደረግበት ጊዜ method ኡን access ማድረግ እንችላለን ማለት ነው። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወዳችሁ like እና share አድርጉት። Subscribe ማድረግ እንዳትረሱ። Subscribe ካደረጋችሁ በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። በሚቀጥለው ስለ super እና ስለ this method ኦች እናያለን። ሰላም።